ሰላም ከዓለም ዙሪያ ሆናችሁ ፈታ ዴሊን የምትከታተሉ ወዳጆቻችን፣ ከጠቅላይ ሚኒስትሩ ስብሰባ ሾለከ የተባለው አነጋጋሪ ንግግር፣ በተቃውሞ የተናጠው የአማራ ክልል መንግስት መግለጫ መስጠቱ፣ የታየ ደንደአ ትንኮሳና የታማኝ በየነ ጥብቅ መልእክት እንዲሁም ከውጭ መረጃችን የጆርጅ ፍሎይድ ገዳይ የጥፋተኝነት ፍርድ ለዚች ሰዓት ባሰናዳንላቸው የመረጃዎች ማዕድ የተሰነቁ ርዕሰ ጉዳዮቻችን ናቸው። እንደ ወትሮ ሁሉ አብሮነታችሁን እንድታውሱን በስተመጨረሻም like በማድረግ አሊያም አስተያየታችሁን በማስፈር የስራችንን ልክ እናውቅ ዘንድ እንድትደግፉን በአክብሮት እየጠየቅን በቀጥታ ወደ ዝርዝሮቹ ተሻገርን። ከጠቅላይ ሚኒስትሩ ስብሰባ ሾለከ የተባለው አነጋጋሪ ንግግር። በሀገራችን ከሚንቀሳቀሱ ባለአያሌ ተከታይ አክቲቪስቶችና የፖለቲካ ጦማሪዎች አንዱ ነው ስዩም ተሾመ። ኢትዮ ዊኪሊክስ በተሰኘ ገጽ በኩልም አነጋጋሪ መረጃዎችንና የግል ምልከታዎቹን በማጋራት ይታወቃል። በቅርቡ የከባድ ድብደባ ሰለባ መሆኑ የብዙዎች መወያያ አጀንዳ የነበረው ይህ አክቲቪስት ከማህበራዊ ሚዲያው ርቆ ሲመለስ ታዲያ ሌላ አወዛጋቢ መረጃ ይዞ መጥቷል። በግል የፌስቡክ ገጹ እንዲህ ሲል አስፍሯል። በአማራ ክልል የታየውን ህዝባዊ ተቃውሞ መነሻ በማድረግ በኦሮሚያ ክልል ብሔር ተኮር ግጭትና ብጥብጥ ለማስነሳት ውስጥ ለውስጥ እንቅስቃሴ መጀመሩን የሚጠቁሙ መረጃዎች እየወጡ ይገኛሉ። በተለይ በተወሰኑ የአማራ ክልል ከተሞች ዶክተር አብይ ኦነግ ወይም ገዳይ ነው የሚሉ መፈክሮችን እንደ መነሻ በመውሰድ በኦሮሚያ ክልል የተለያዩ አካባቢዎች በሚኖሩ የአማራ ተወላጆች ላይ ያነጣጠረ ጥቃትና መፈናቀል ሊያጋጥም ይችላል የሚል ስጋት አይሏል። ይህን ተከትሎ ጠቅላይ ሚኒስትር አብይ ከኦሮሚያ ከፍተኛ ባለስልጣናት፣ የሀገር ሽማግሌዎችና አባገዳዎች በጥቅሉ ብዛታቸው 30 ከሚሆኑ ሰዎች ጋር መወያየታቸው ተሰምቷል። ለጉዳዩ ቅርበት ያለው አንድ ከፍተኛ የመንግስት ባለስልጣን ጠቅላይ ሚኒስትሩ በአማራ ክልል የተፈጸመው ሳያንስ በኦሮሚያ ክልል ተመሳሳይ ጥቃት ሊፈጸም መሆኑ ክፉኛ ያበሳጫቸው ከመሆኑ በውይይቱ መዝጊያ ላይ ለተሳታፊዎቹ አንድ ጥብቅ ማሳሰቢያ፣ ማስጠንቀቂያ፣ መርዶ አሊያም ውርጅብኝ ብቻ ምን እንደምለው አላውቅም። አዎ ዛሬ አሁን ከመሸ በኋላ በተካሄደው ስብሰባ ላይ ጠቅላይ ሚኒስትር አብይ የተናገሩት ነገር እንዲህ የሚል ነው። በኦሮሚያ ክልል ውስጥ አንድ የአማራ ተወላጅ ቢገደል በገዛ ፍቃዴ ስልጣኔን እለቃለሁ ብለዋል። እደግመዋለሁ ይላል ስዩም ተሾመ። አንድ የአማራ ተወላጅ ኦሮሚያ ውስጥ ቢገደል ስልጣኔን እለቃለሁ። በእርግጥ ጠቅላይ ሚኒስትሩ ይህን ማለታቸውን እኔ ራሴ ማመን አልቻልኩም። እናንተም እንድታምኑኝ አልጠብቅም። ሆኖም ግን የሰማሁት ነገር እውነት ነው። አሁን እዚህ ጋር የጻፍኩት ነገ ጠዋት ለኔ ራሴ ሚስጥሩን የሰማሁት በህልሜ ይሁን በእውኔ እንዳይምታታብኝ for the record ብዬ ነው። በል እንግዲህ ምድረ ጉጠት እርምህን አውጣ። ማነህ ባለተራ? አይ ኢትዮጵያ አንቺማ ሰው አይውጣልሽ ተብለሽ ተረግመሻል ሲል ስዩም ተሾመ ይህን የፌስቡክ ጽሑፉን ያጠናቅቃል። ውድ ቤተሰቦቻችን፣ ይህ ጽሑፍ ስዩም ተሾመ በግል የፌስቡክ ገጹ ያሰፈረውና እስካሁንም ከመንግስት ሚዲያዎች ይፋዊ ማረጋገጫ ያልተሰጠበት መሆኑን እያስታወስናችሁ ከዚሁ ከሰሞኑ ህዝባዊ ተቃውሞ ጋር ወደ ተያያዘው ሌላኛው መረጃችን እንለፍ። በተቃውሞ የተናጠው የአማራ ክልል መንግስት መግለጫ ሰጠ። የአማራ ክልል መንግስት በክልሉ ሲካሄዱ የነበሩ ህዝባዊ ሰልፎችን አስመልክቶ መግለጫ ሰጥቷል። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ማምሻውን በጽህፈት ቤታቸው ለጋዜጠኞች መግለጫ የሰጡ ሲሆን በትናንትናው ዕለት በባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ሐይቅ፣ ደሴና ኮምቦልቻ ከተሞች ላይ ህዝባዊ ሰላማዊ ሰልፎች መካሄዳቸውን ተናግረዋል። የሰልፉ ዓላማም በተለያየ ጊዜና ቦታ የአማራ ህዝብ ላይ እየደረሰ ያለውን ማንነትን መሰረት ያደረገ ጥቃት እንዲቆም መንግስትን የሚጠይቅ ሲሆን በተለይም ከሰሞኑ በሰሜን ሸዋ ዞን አጣዬና አካባቢው በጽንፈኛው የኦነግ ሸኔ ኃይል የተከፈለውን የህይወት መስዋዕትነትና የደረሰውን ከፍተኛ የሆነ የንብረት ውድመት ምክንያት በማድረግ የተጠራ መሆኑን ገልጸዋል። በሰልፉ ላይ የተገኘው ህዝብ ሐዘኑን በምሬት የገለጸ መሆኑንም አቶ ግዛቸው በመግለጫቸው አንስተዋል። ሰልፉ በሰላም ተጀምሮ በሰላም የተጠናቀቀ በመሆኑ ለአስተባባሪዎችና ለተሳታፊው ህዝብ ያላቸውን አክብሮትና ምስጋናም በክልሉ መንግስት ስም ገልጸዋል። ለመላው የአማራ ክልል ህዝብ መልእክታቸውን ያስተላለፉት ዋና ዳይሬክተሩ የአማራ ህዝቦች ችግር በሰልፍ ብቻ የሚፈታ አለመሆኑን በመረዳት ወጣቱና መላው ህዝብ ለዘለቄታዊ መፍትሄዎች ራሱን ማዘጋጀት ይኖርበታል ብለዋል። የኢትዮጵያም ሆነ የአማራ ህዝብ ጠላቶች ለረጅም ዓመታት መጠነ ሰፊ ሴራዎችን ሲያከናውኑ የቆዩበት ሁኔታ ግዘፍ ነስቶ በገቢር የተገለጸበት ዘመን በመሆኑ ችግሮቻችንን በመደማመጥና በመተባበር እንዲሁም ሰከን ብሎ በመምከር ካልሆነ በስተቀር በቀላሉ በደም ፍላት መፍታት አንችልም ብለዋል። ለረጅም ጊዜ ሲሰራ የቆየው አማራን የማዳከም ስትራቴጂ መሬት የነካ መሆኑን ጠላቶቻችን በተደጋጋሚ እየነገሩን ይገኛሉ ያሉት አቶ ግዛቸው በአሁኑ ሰዓት አማራ ክልልን በሁሉም አቅጣጫ በመክበብና በመወጠር ሀገር የመበተን ግቡን ለማሳካት እየተንቀሳቀሰ የሚገኝ ኃይል ያለ መሆኑን ሰልፈኛው ሕዝብም ሆነ አስተባባሪዎች ሊረዱ እንደሚገባ አስረድተዋል። በሰልፉ ላይ የተላለፉት መልእክቶች በአብዛኛው ጥሩ እንደነበሩም ዋና ዳይሬክተሩ ያስታወሱ ሲሆን አንዳንድ የግለሰቦችን ስብዕና የሚነኩ መልእክቶች አንድነታችንን ከመሸርሸር ውጪ አስተማሪ እንደማይሆኑ ተናግረዋል። ዴሞክራሲያዊ ምርጫ ለማካሄድ በዝግጅት ላይ ያለን እንደመሆናችንም ዴሞክራሲን መለማመድ ሲገባን የፓርቲ ምርጫ ቅስቀሳ ባነሮችንና አንዳንድ ከሰልፉ ዓላማ ውጭ የሆኑ መልእክቶችን ይዞ ኢ ዴሞክራሲያዊ በሆነ መንገድ መንቀሳቀስ ሊቆም ይገባል ብለዋል። ዴሞክራሲያዊ ምርጫን እናካሄዳለን እያልን ኢ ዴሞክራሲያዊ አካሄዶችን ልናበረታታ አይገባም ሲሉ መልእክታቸውን አስተላልፈዋል። የአጣዬና አካባቢውን አሁናዊ ሁኔታ ያብራሩት አቶ ግዛቸው የሸዋሮቢት ከተማ ሕዝብ በአሁኑ ሰዓት ወደ ከተማው ተመልሶ በመግባት የተረጋጋ ሁኔታ ውስጥ ያለ መሆኑን አስታውሰው የአጣዬ ከተማ ላይ የደረሰውን ውድመት ግን ከፍተኛ በመሆኑ ነዋሪዎች ተመልሰው የሚያርፉበት መጠለያቸው በመውደሙ ምክንያት የመንግስትን ድጋፍ ወደሚያገኙባቸው አጎራባች ከተሞች በጊዜያዊ መጠለያ ላይ የሚገኙ መሆኑን ተናግረዋል። አካባቢው በአሁኑ ሰዓት ወደ መረጋጋት የተመለሰ መሆኑን የተናገሩት አቶ ግዛቸው እነዚህ አካባቢዎች ሙሉ በሙሉ ሰላም ናቸው የምንለው ግን በእነዚህ አካባቢዎች ተከባብሮ የሚኖረው ማህበረሰብ መካከል ሰርጎ በመግባት ተተኳሽና የቡድን መሳሪያዎችን ታጥቆ ከተማ የወደመውና ህዝብን የጨፈጨፈው ኃይል ሙሉ በሙሉ ሲደመሰስ ነው ማለታቸውን የአማራ ኮሚኒኬሽን አስታውቋል። አቶ ግዛቸው በአካባቢው የተቋቋመውን ኮማንድ ፖስት አስመልክቶ ከጋዜጠኞች ለቀረቡላቸው ጥያቄዎች ማብራሪያዎችን የሰጡ ሲሆን ኮማንድ ፖስቱ የክልሉ አመራርም የሚሳተፍባቸውና በጋራ የመፍትሄ አቅጣጫዎች የሚቀመጡበት በመሆኑ በሂደት የሚገጥሙ ጉድለቶች በጋራ እያረምን ችግሩን በዘላቂነት የምንፈታበት እድል ሰፊ ነው ሲሉ ተናግረዋል። በመጨረሻም ዋና ዳይሬክተሩ ከተባበርን የማንወጣው መከራ የማንሻገረው ምንም አይነት ችግር የለም ያሉ ሲሆን የትኛውም የፖለቲካ ኃይሎች ይሁኑ መላው ህዝባችን የአማራን ህዝብ ውስጣዊ አንድነት በማጠናከር የአማራን ህዝብ ሞትና እንግልት ለማስቆም በሰከነ መንገድ መንቀሳቀስ እንደሚገባ መልእክታቸውን አስተላልፈዋል። የታየ ደንደአ ትንኮሳና የታማኝ ጥብቅ መልእክት። እኔ የወንድሜ ጠባቂ ነኝ። ጠቅላይ ሚኒስትር አብይ። ዋነኛው የኢትዮጵያ ፖለቲካ ካንሰር የሆነው አብን ትላንት ባህር ዳር ላይ ኦሮሞነት ይውደም ሲል ፎክሯል። በግልጽ አማርኛ ኦሮሞ ይጥፋ ብሏል። ግን ዛሬ ላይ ኦሮሞንም ሆነ ሌላውን ብሔር ማጥፋት ፈጽሞ እንደማይቻል አብን ራሱ ጠንቅቆ ያውቃል። መፈክሩ ከሁለት ዓላማዎች አንዱን ለማሳካት ተዘጋጅቷል። ከተሳካለት ኦሮሞን በስሜት አነሳስቶ አማራ ወንድሙን እንዲያጠቃ በማድረግ በደም ላይ ተረማምዶ የስልጣን ኮርቻ ይቆናጠጣል። ይህ ካልሆነለት ደግሞ ወንድማማቾችን በማባላት አጥፍቶ በመጥፋት ኢትዮጵያን በታትኖ የነ አልሲሲን ፍላጎት ያሟላል። ይህ አደገኛ ሴራ ነው። አብን የጁንታዊ መንፈስ ልጅ ነው የምንለው ከዚህ ሴረኝነቱ ይነሳል። ታላቁ የኦሮሞ ሕዝብ ደግሞ ትላንት የጁንታውን ሴራ እንዳከሸፈ ሁሉ ዛሬም የጫጩቶቹን አደገኛ ሴራ በማክሸፍ የሀገርን አንድነት ያጸናል። ለዚህም በያለበት ሁሉ አማራ ወንድሙን ሊያከብርና ሊንከባከብ ይገባል። በኦሮሚያ ደግሞ አብን ለወጠነው እኩይ ዓላማ በራሱ ማፊያዎች ወይም በወንድሙ ኦነግ ሸኔ አማራ ወንድሞቻችንን ሊያጠቃ ይችላል። ስለዚህ እያንዳንዱ ኦሮሞ በተለይ ወጣቱ ከጸጥታ ኃይሉ ጋር በመሆን በጎረቤቱ የሚኖረውን አማራ ሕይወትና ንብረት በአንክሮ መጠበቅ ዋነኛው ትኩረቱ ሊያደርግ ይገባል። ታላቅነት የራስን ወንድም በማውደም ሳይሆን በመውደድና በመጠበቅ ይገለጻል። ለማንኛውም የደም ነጋዴዎች ሴራ ይከሽፋል። በህብረ ብሔራዊነትና በወንድማማችነት ታጅቦ የኢትዮጵያ ሁሉ አቀፍ ብልጽግና ይረጋገጣል። እያንዳንዳችን የወንድማችን ጠባቂ ነን። ይህ ከላይ የሰማችሁት ጽሑፍ የብልጽግናው ታዬ ደንደአ አብንን የወነጀለበትና ለኦሮሞ ወጣቶች መልእክቱን ያስተላለፈበት ጽሑፍ ነው። በሌላ በኩል አርቲስት፣ አክቲቪስትና የሰብአዊ መብት ተሟጋች የሆነው ታማኝ በየነ በፌስቡክ ገጹ አጭር ግን ትልቅ እምቅ መልእክት የያዘች ጽሑፍ ለጥፏል። የሚፈልጉትን እየተናገርን የምንፈልገውን እናደርጋለን የሚለው ፖሊሲያችሁ ካሁን ወዲያ አይሰራም የሚል ነው መልእክቱ። የመልእክቱ መዳረሻ ለአማራ ክልል ባለስልጣናት መሆኑ ይገመታል። በግልጽ ቋንቋ መለሳለስ ይብቃ የሚል ሐሳቡን ታማኝ አጠር አድርጎ ሰንዝሯል። ይህ በእንዲህ እንዳለ በተለያዩ ከተሞች ዛሬም ተቃውሞ ቀጥሏል። ከእነዚህም መካከል የክልሉ መዲና ባህር ዳር አንዷ ስትሆን በጎንደር ደግሞ የጸሎትና ምህላ መርሃ ግብር ተጀምሯል። አዳዲስ መረጃዎች እንደደረሱን የምናቀብላችሁ መሆኑን ቃል እየገባን ከዓለም አቀፍ መረጃዎች የመረጥንላችሁን ርዕሰ ጉዳይ ተከታትለን መሰናዷችንን እንቋጭ።
የጆርጅ ፍሎይድ ገዳይ ጥፋተኛ ተብሎ ተፈረደበት። የቀድሞ የሚኒያፖሊስ የፖሊስ officer የነበረው ነጩ ዴሪክ ቾቪን ጥቁር አሜሪካዊው ጆርጅ ፍሎይድን ከመኪና ጎማ ስር በማጋደምና በጉልበቱ አንገቱ ላይ በመቆምና በመግደል በሁለተኛ ደረጃ ያልታቀደ ግድያ፣ ሁለተኛ ደረጃ ግድያና ሶስተኛ ደረጃ የሰው ልጅን አሰቃይቶ በመግደል ወንጀል የተከሰሰ ሲሆን በቀረበበት የሰውና የሰነድ ማስረጃ ጥፋተኛ ተብሎ ተፈርዶበታል። የፍሎይድ ጠበቆች ፖሊሱ በጉልበቱ ስለረገጠው ትንፋሽ አጥሮት ሞቷል ሲሉ፣ የዴሪክ ቾቪን ጠበቆች ደግሞ ፍሎይድ የሞተው ሰውነቱ በውስጡ በነበረው እጽ ምክንያት ነው ብለዋል። ሆኖም ፍርድ ቤቱ ዴሪክ ቾቪን በቀረበበት ሶስቱም ክስ ጥፋተኛ ነህ ብሎታል። ዴሪክ ቾቪን እስከ 75 ዓመት የሚደርስ እስር ይገጥመዋል ተብሎ ይጠበቃል። ዴሪክ ቾቪን ጆርጅ ፍሎይድን ሲጋራ ለመግዛት ሐሰተኛ የ20 ዶላር bill ተጠቅመሃል በሚል 9 ደቂቃ ሙሉ ፍሎይድ አንገት ላይ በጉልበቱ ቆሞበታል። ይሄም ፍሎይድን ትንፋሽ አሳጥቶ ለሞት ዳርጎታል የሚል መረጃዎች ወጥተዋል። ከክስተቱ በኋላም የጥቁር ሕይወት ግድ ይሰጠናል ወይም Black Lives Matter የሚል ዘመቻ በዓለም ላይ በስፋት መታየቱ የሚታወስ ነው። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።